Porn ፊልም ነው እንድሰራ የፈለጉት። እነሱ ያሳዩ።
በስመ አብ ወወልድ ወመንፈስ ቅዱስ።
እንደ እንደ
ምን ነው ግን የወደድከው?
ድንዝናሽ፣ ጠባብ አስተሳሰብሽ ይማርከኛል።
ታድዬ።
ጓደኛ ማለት ሁለተኛ ወላጅክ ማለት ነው።
የኔ ከርታታ ይሉ ይሄ
ጻፉ። አንድ ወላጆች physically
ኧረ ስራ ፈት በዝቷል። በ3 ቀን ለሚጠፋ ደሞዝ የሁሉ ደስታ።
ዛሬ ደሞዝ ነው።
ዛሬ እስከነ ሚስቱ ሊናፍቀኝ ነው።
ወይ ጉድ ወይ ጉድ! ከነ ሚስቱ።
ግንባራም በግንባርሽ ነው ማቀሽ ሀበሻ መሆንሽን።
እንዲንከባከባት እንጂ እንዲጠብቃት።
What's up YouTube family፣ እንዴት ናችሁልኝ? የእናንተ ዋይዲቶም ዘና ፈታ እያደረገ ቁም ነገር የሚያስጨብጥ ቪዲዮ ይዤላችሁ መጥቻለሁ። እንዲሁም ሌሎች ሰሞኑን አነጋጋሪ የሆኑ ቪዲዮዎች አሉ። ከእናንተ የሚጠበቀው ሙሉ ቪዲዮ ከመጨረሻ የተመለከታችሁ ዘና ፈታ እያላችሁ ቁም ነገር እየጨበጣችሁ መገረም ነው። እንደተለመደው ሁላችሁም አንዳችሁም ሳትቀሩ ቪዲዮ like ማድረግ ጀምሮ የተሰማችሁን ሀሳብ አስተያየት በነፃነት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷንም on አድርጉ፣ አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ። እሺ።
ወይ።
ምን ነው ግን የወደድከው?
ድንዝናሽ፣ ጠባብ አስተሳሰብሽ ይማርከኛል።
ታድዬ።
ድንዝናሽ እያለ
ከምንም በላይ ደግሞ ይሄ ወጣ ገባ የሆኑ አቋምሽ፣ ወደዚህ ስትመጪ እኮ ወደዛ የምትሄጂ ነው የሚመስለኝ። አሁን ራሱ ቁሚ፣ ተኚ፣ ተቀመጭ ምንም አያስታውቅም። በጣም ደስ ይላል።
ውይ አባ።
አታዳምጭም።
ከኔ ግን ምን ነው የሚማርክሽ?
የኔ ፍቅር፣ አንተማ ለቤተሰብም ለሀገርም ለእኔም ጭምር ሸክም ሆነ።
ይታገሉታል እንጂ አይታገሉትም ይባላል። ከዚህ በላይ ሸክም ለመሆን ነው እየሰራሁ ያለሁት።
ጠንክረህ ስራ፣ ጠንክረህ ስራ የኔ ሸክም።
እሺ እናቴ።
የእናቴ እርግማን የደረሰው ሰው ያምጣልሽ ስትለኝ ነበረ። ይኸው አንተን በልክ ይሰጠኝ።
ተመስገን። ስለ አንቺ ሳስብ መንፈሴን ጭንቅ ነው የሚለው፣ ጭንቀት ነው የምትሆኝብኝ።
ግን ያበልጥብኝ ባላይክ ድምፅህን ባልሰማው በጣም ደስ የሚለኝ የኔ ፍቅር።
ተጋብተን እንዴት አይነት የተመሰቃቀለ ህይወት እንደምንመራ በአይነ ህሊና ይታየኛል።
እኔ ራሱ በሰበብ ባስባቡ በነገር ስጎነትልህና አቃጥዬ እስከምደፋ ድረስ በጣም ቸኩያለሁ።
ተመስገን አምላኬ፣ አንቺን ሰጠኝ መጥፊያዬ።
ጭራሽ።
የትዳር ሙሉ ማድረግ ልታሰኘኝ ነው።
ጥላቻችንን ያዝልቅልን።
አሜን።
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 ኧረ ወይኔ። ፊ ወይኔ ልጥፋ። ይሄ ምን አይነት date ነው የምንለው? ይሄ ከጦርነቱ በፊት የመጨረሻው እራት መሆን አለባት እቺ። ይሄ roast night ነው፣ date ብላ አይደለም።
ይኸው እኔ እመቤቴን ነው የምልህ፣ የሰሞኑ relationship ማለት ግራ የሚያጋባ፣ በቃ ሰላም ሆነ ጤና ሆነ ትገባለህ። ከ relationship ስትወጣ brother ኤ ልብህና የአእምሮ መነካት አጋጥሞ ነው የምትወጣው። እመቤቴን ነው የምልህ፣ የሆነ የኩላሊትና ከዛ ደግሞ አንድ ደግሞ የሆርሞን ማነስ ወይም መብዛት ምናምን ሊይዝ ይችላል። የሰሞኑ relationship እንዲህ ነው።
የሆርሞን ማነስ ወይ መብዛት ምንድን ነው ምክንያቱ ግን? እንደዚህ relationship ኦች እንደዚህ የሆኑበት ምንድን ነው?
ጓደኛ ማለት ሁለተኛ ወላጅክ ማለት ነው።
የኔ ከርታታ ይሉ ይሄ
ጻፉ። አንድ ወላጆች physically ወልደውሃል፣ ጓደኛክ ደግሞ በሀሳብ ይወልዳል።
ኧረ ስራ ፈት በዝቷል። አየህ መጣል። ኧረ ስልክን በላ ሌባ። አየር ላይ ምስኪን ነው ይሄ ሌባ።
ሃሎ፣ አረ ጨሱ ላክልኝ ሳልቅም ነው እንደ ዛሬ አይደለም ዝናብ ጅጅ ነው ዝናብ። ቶሎ በል። አረ ያለ ነው እዚህ ጋር አድርገህ ቶሎ በል። እሺ ወንድም ወንድም፣ እሺ።
ቆሞ ደግሞ ይጠብቀዋል።
እሺ ና ና ና ና ና ና። እንደው ወንድም ሳልቅም ሉል ነበር ወንድም ሳልቅም እንደው በጣም አመሰግናለሁ። እሺ ወንድም፣ እሺ
እሺ።
ስልኬን አምጣ ምናምን ጓይላል ስል እሱ thank you ሳልል ጫቱ ስላልቃመ እኮ ነው፣ መቃሚያ ሰዓቱ ደርሶ ነው። ሲመረቅን ትዝ ይለዋል ስልኩ።
ወንድሜ በእግዚአብሔር ይሻለሁ፣ በማርያም በመድኃኒዓለም በቃ ያለን ተባበር። እግዚአብሔር ይስጥልኝ፣ ፈጣሪ ይስጥልኝ። ወንድሜ ለአላህ ብለህ በነቢያችን በቁርአን እያለሁ ያለን ተባበረኝ በእናትህ። አላህ ይስጥልኝ፣ አላህ ይስጥልኝ።
አራዳ ሳይሆን እስስት ነው። ይሄ ቦታውን እየመሰለ የሚለምን ለማኝ ሙስሊሙ ጋር ባላ ክርስቲያኑ ጋር በእግዚአብሔር ምናምን እያለ በ3 ቀን ለሚጠፋ ደሞዝ የሁሉ ደስታ።
ዛሬ ደሞዝ ነው።
ክለብ ገብቶ በቃ ዛሬ ማታ አለቀ ብሩ እኮ። ከዛ 27 ቀን ደሞዝ ጥበቃ ቀጣዩን በ3 ቀን የአንድ ወር ደሞዝ ድባቅ ተመቶ 27 ቀን ጥበቃ ደግሞ መች ይገባል እያሉ።
ባልም አላገባ
ዛሬ ከነሚስቱ ላይ ናፈቀኝ ነው።
እንዲሁ እኖራለሁ ዓለምን ሳጨስ። እኔ ነኝ ውሻዋ ውቃቢ የራቀኝ ከሄደ ወዲያ ነው ሰው የሚናፍቀኝ። አላመጣው የለ አልቀላውጠው ዛሬ እስከነ ሚስቱ ሊናፍቀኝ ነው።
ወይ ጉድ ወይ ጉድ! ከነ ሚስቱ። እሱስ እሺ ይሁን፣ ከነ ሚስቱ የሚናፍቅሽ ምንድን ነው? ሚስቱስ?
ስሚ እናቱ፣ ሀበሻ ነሽ? ሀበሻ
ውጭ ሀገር
ሱማሌ ነሽ? ግንባራም በግንባርሽ ነው የማውቅሽ ሀበሻ መሆንሽን።
የሀበሻ ሴትና ግንባር መለያው ነው ቀረ።
እንደኔማ ቢሆን እንደ ፍላጎቴ እንደ ፍላጎቴ ውጭ አገር መሄድ ነው ዘወትር ምኞቴ ዘወትር ምኞቴ።
እሺ
አንተ ብቻ አይደለህም መሄድ የምትፈልገው፣ መሄድ የምትፈልገው። መንገዱን ቢያገኘው ሀገሩ ባዶ ነው፣ ሀገሩ ባዶ ነው።
ለትርፍ ነው እንጂ ጋራውን መዞሬ ለመሳመሳማ ምናለኝ ሀገሬ፣ ምናለኝ ሀገሬ።
አስጠጪ።
አስጠጭ አስጠጭ፣ እኔ አልወጣም ከዚህ ሀገር ምናምን የሚሉ ሰዎች አሉ። እዚሁ ነው ምናምን። አሁን ኤርፖርቱ ክፍት ተደርጎ ማለት ወደ ፈለጋችሁት ሀገር ከኢትዮጵያ ሂዱ ቢባል፣ ቪዛ የለ ምን የለ፣ በቃ ሁሉም ዝም ብላችሁ ሂዱ ቢባል፣ ሌሎችም ሀገሮች ይቀበላሉ ቢባል ምን ያክል ሰው የሚቀር ይመስላችኋል? እዚህ ሀገር ሀገሬ በቃ ከሀገሬ የትም አልሄድም ብሎ ምን ያክል ሰው የሚቀር ይመስላችኋል? እንደ እንደ የዚህ challenge ምርጡ ቪዲዮ ነው።
ጓደኛማቾች እንድንሆን ነው የምፈልገው። እንድትሞቺ ነው የምፈልገው። ጨካኝ፣ ተንኮለኛና selfish የሆንሽ እባብ ነሽ።
ተው እንጂ።
ጓደኛማቾችን በሌላ አማርኛ አንተ ብቻ ወደደኝ፣ ተንከባከበኝ፣ ገንዘብህን አጥፋ፣ እኔ ግን ትክክለኛውን ወንድ በትዕግስት ልጠብቅ ማለት ነው። Even sisterly brotherly ራሱ ይሻላል። ቢያንስ ሁለታችን ብቻ ሆነን ነው። ሌሎች ጓደኞች በተገኙበት ነፃ የ boyfriend service። ይህ እኮ ሰው እንደ መግደል እኮ ነው። ሔዋን በለስ በላች ብለው ሰዎች የሚበሳጩት ጓደኛማቾች እንሁንን ስላልሰሙ እኮ። ወላጆቼ ይሁን ራሱ ከዚህ ይሻላል። ቢያንስ ወላጅ ሲሆን ኮስተር ብዬ በዚህ ቦታ እንዳለሽ ማምሸት አይቻልም፣ ይሄን አታድርጊ ይልሻለሁ። አረ ውሻሽ መሆን ራሱ ይሻላል። በሄድሽበት እከተልሻለሁ፣ እጮሃለሁ፣ አዝናናሻለሁ። በምላሹ ግን ምግብ ትሰጭኛለሽ።
እርጥብና ኮካ ጋብዛት room እንያዝ ስትላት ልትበላ።
ኧረ በእናትህ ስማ አንተ፣ እኔ ሁሌ ነው የምታስቆመኝ። በአሁኑ እንደጋልኩ ነው የምሄደው። አልለብስም ና ብሎኛል። እሄዳለሁ።
የት ነው የምትሄደው?
ክትፍትፍ አድርጌው ነው የመጣው። ተቀጣጥሬያለሁ።
እኮ ወዴት ነው?
ና ሰፈሬ ቅያሱ ላይ ገባ ብለህ 20 ሜትር ና ና።
እንዴት ነው
እንዳታስቆመኝ፣ እንዳታስቆመኝ። በቃ ሁሌ በመንገድ ላይ እንደቆምክ ነው። እከታትፋለሁ አንተንም ከፈለግ።
ጊዜ መውጫቄት አያስጠላህም? ለዚህ ነው እንደዛ። እኔ ምን ላድርግ? አሁን ስመጣ ሊያስቆሙኝ አምስት ስድስት ሰው መታው። ምን ላድርግ ከዛ በላይ?
እና ድሪሉ ለምንድን ነበር እንደዛ ስትሰክስ የነበረው?
ድሪሉማ እኔ ሙዴ እንደሆነ ታውቃለህ እንዴ? ግዴታ ከሰው ጋር ለመቀጣጠር ነው እንዴ drill የሚያስፈልገው?
አይ።
ልምታ እንዴ እኔ ልምታ፣ ታግዘኛለህ? ልምታ ልፍጠንብህ?
ኧረ ሀሳቤ
አንዳንድ ሰዎች ቤተ ክርስቲያን ሄዳችሁ ስላልጮዋችሁ ብቻ ሴጣን የለባችሁም ማለት አይደለም። እሺ፣ መስማት የተሳነው ሊሆን ይችላል። እናንተ
መስማት የተሳነው ሴጣን ለመጀመሪያ ጊዜ ስሰማ።
ወይኔ እኔ ቆንጆ፣ ምን ሆነሽ ነው? አሞኝ። ወይኔ እኔ እናት አይዞሽ፣ ሕክምና ልውሰድሽ። የት እየሄድሽ ነው? ሐኪም ቤት። ወይኔ እዚህ ቤት ነው የታሸገልሽ? ወይኔ ነይ በቃ በታሸግ እኮ ነው። አይዞሽ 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 ነይ በቃ እንሂድ። ወይኔ እና በሚያምሽ እየተራመድሽ እኮ ነው። በሚያምሽ ረገጥሽ።
አያገባሽም፣ አያገባሽም። በቃ ልታከም እየሄድኩኝ ነው። እኔ ነኝ መንገዴ። ሂጂልኝ። ሲጀመር ከኔ የመጣሽው ቆይ አንዴ አንዴ።
በሚያምሽ
ከገጠር የመጣችው ሰራተኛ ለመጀመሪያ ጊዜ ቤት ስታዘጋጅ። እሺ፣ everything በጥንቃቄ ነው። Diamond ሰርተዋል ግድግዳ ላይ ትራሱ። አረ አንሶላ። አበባውን አምጥታ ከጓሮ እንዴ አወረደችው። Kitchen አደረገችው ሳሎኑን፣ ቲቪውንም አንሶላ ማልበስ ነው የተገኘው። ደግሞ ዳንቴሉም አይቀረውም። ኧረ ረከቦት ፍሪጅ ውስጥ ለቪዲዮ ብሎ ይሄን ሁሉ ዕቃ ሰብስቦ አሁን ወደኋላ መመለሱ ራሱ ሳስበው።
ያው ለ therapy እስካሁን የሚከፍልልኝ ስላልተገኘ ብቻዬን ለምን አብዳለሁ? አብረን እንደ ሀገር እናብዳታለን።
ምንድን ነው?
እሺ ደግሞ ይመጣል። እናቴ ብትወልደኝ መቻ አሳደገችኝ፣ መቻ አሳደገችኝ፣ በኮባ ጠቅልላ በመስኮት ጣለችኝ፣ በመስኮት ጣለችኝ።
Okay፣ ልጅነታችን።
ይሄን እንግዲህ የምለው የማዘርን መሶብ ገልብጬ እየበላው ነው።
የዛኔ ልጅ ሆነሽ።
እና እናት እናት ቻይ አይደለችም።
እውነት እውነት።
ከዛ ደግሞ ይመጣል። አንዲት ልጅ ነበረች ክራር የሚሏት፣ ድንጋይ ላይ ቁጭ ብላ ንፋስ ወሰዳት። በስመ አብ ሟርት የሰው ልጅ። የቀበና ውሃ ምንጩ ደፈረሰ፣ ምንም ሳናጠና ፈተና ደረሰ። አባውሮ ሜዳ ላይ ፈረሴ ወድቃብኝ፣ ፈረሴ ላነሳስል ኮቴ ወለቀብኝ። ምንድን ነው እየተፈጠረ ያለው? ያች እናቴ ብትሰማ ገረፈችኝ በሳማ፣ የሳማውን ሁኔታ አልጋን ጥፎ መኝታ። አትንጫጩ ልጆቼ እመጣለው ሰንብቼ፣ ዳቦ ቆሎ ቆልቼ ቼ ቼ ቼ። ማለት ዘፈኑ ታሪክ አለው። ታሪኩ ፍሰት አለው። ግን ወዴት እንደሚፈስ ነው ማናውቀው እንጂ ይፈሳል።
ልጅ ሆነን ዝም ብለን እንለዋለን።
ደግሞ ይመጣላቸዋል። ገንዬ ገንዬ የሚለው ባልሽ ቅጠል ሲንኮሻኮሽ ገደል ገባልሽ። የሰው ባል። ዓይንሽ ጎላ ጎላ ወገብሽ አለንጋ፣ እኔ ላንቺ ብዬ ከስንቱ ልዋጋ፣ ባለትዳርን ሴት እኔ ላንቺ ከስንቱ ልዋጋልሽ። ስብዓት ለአብ። አይ ከዛ ደግሞ
ምን ስትሆን አስበው ነው እስቲ?
አሉ ይመጣሉ ደግሞ በየክፍሉ ደግሞ የሚባሉ ፈስ መጣ፣ ኬት መጣ፣ ከጎንደር ምን ይዞ ወታደር ልቀቁት ይናገር። አንተ ፈስተሃል ግግም። እኛ ግን ማደጋችን
Memory ሽን አደንቀዋለሁ የምር።
አለመቀንጨራችን።
አድገናል። ልጅ ሆነን እኮ ምንዘፍናቸው የልጅነት ዘፈኖች ኬት ማን እንደጻፋቸው አይታወቅም። ለምን እንደምንል አናስተውልም። አሁን አድገን ስናስበው ግን horror ነው። አንዳንዱ horror ነው፣ አንዳንዱ ብልግና ነው፣ አንዳንዱ ደግሞ ምን እንደሆነ ራሱ አይታወቅም፣ ትርጉም የለውም። ልቤ ከወደዳት እስኪ wow አይነ አይነ ይመቻቸው።
ውጭ ቢያንስ።
አንተ ነህ እንዴ የሳሚ ጀለስ? ከሳሚ ጋር ምንድን ነው ግንኙነት ያላችሁ?
እንዋደዳለን። ትወደኛለች፣ እወዳታለሁ። ምንሽ?
ማለት አብራችሁ ናችሁ እንዴ?
አዎ፣ በጣም ነው የምንፋቀረው።
ኧረ ዝም በል።
በእውነት።
ይኸውልህ ከዚህ በኋላ ማለት ነው ከሳምሪ ጋር ያለ ግንኙነት ካላቆምክ ማለት ነው ቀጥልበት። እሺ።
ካላቆም ቀጥልበት። ውጭ ማር ይላል። መጣ ይጨለል።
ይቅርታ፣ እኔ ገናዡ ነኝ። የቱ ጋር ነው ሬሳው ያለው?
ውስጥ ነው።
ሊገለል ነው። እግዚአብሔር ያጽናል። ሰው ነገር አይ አይ ሬሳ። አሁን ስራዬን ልጀምር። እኔ ሶፍት ይዣለሁ። ፋሽ እንዴ በእናትሽ እንዴ በእናትህ እንዴ አታስበላኝ። አንተ አልሞትክም እንዴ? አዎ በእናትህ አትጩህ። አንተ ምን አይነት ጨካኝ ነህ? እዛ ቤተሰቦች ሞቷል ብለው እያለቀሱ አንተ እዚህ ድራማ ትሰራለህ። ኑሮ ከብዶኝ እኮ ነው። ምን ማለት ነው? ታውቀዋለህ ኑሮን። ልጆች አሉኝ። እንደው ማወርሳቸው የምሰጣቸው ነገር አጣሁ። አንደኛ ሞቻለሁ ብዬ በቃ ልጥፋ ብዬ እኮ ነው። ቆይ ቆይ ምንም ብር የለህም? የሆነ ብር አለኝ የቆጠብኩት።
ለምንድን ነው ምላሳችንን አውቀን ስንነክሰው የማያመን ግን ደግሞ ሳናስበው ስንነክሰው የሚያመን? እየሞከርከው ነው? አትሞክረው፣ ጅል ነው የምመስለው።
ወይኔ ዋይዲ፣ ወይኔ ዋይዲ፣ አብረን ነው ጅል የሆነው። እሺ።
ፓፒ፣ በጣም የሚጸጽት ነገር ግን ምንድን ነው?
በጣም የሚጸጽተኝ በህይወቴ?
በጣም በህይወት የሚጸጽት ነገር፣ በጣም የሚጸጽት።
ወንድ አያቴ ያኔ ሲመክረኝ አለመስማት።
ምን ብሎ መከረክ?
አልሰማሁትም። ለዛ ነው የሚቆጨኝ።
እኮ ምን ብሎ መከረክ?
አልሰማሁትም አለሽ አንዴ።
አልሰማሁትም።
አትሰሚም?
ለዛ ነው የሚቆጨኝ።
አሶንጎዬ።
እግዚአብሔር ይመስገን።
ጉደኛ ሰው ብቻ እንደሆነ።
ካሶንጎዬ።
ሙዝ 60 ብር ነው።
አይ።
ወንድሜ ባልጠፋው
ከሶንጎዬ አንጋሪ ማንጋ ምናምን እንዲጨርሱት ነው የፈለጉት። እነሱ የራሳቸውን ቢዝነስ ነው የሚያወሩት። ቤት ያለ መስሎ ስትበላ አቤት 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 ትከቶ የለ ረስታለች የት እንዳለች። እዛ ጋ ማትበል ግራ ገብቶት ብቻ።
የሆነ ሰዓት እንደዚህ የሜታ ቢራ ማስታወቂያ
10 ሚሊዮን ብርና የዮሲ ፊልም ታሪኬ ይላል።
ተሰራ። በጣም የሚያምር ማስታወቂያ ነበር እና በጣም ብዙ ሰው ይደውልልኝ ነበር እና ያኔ ፒያሳ ነበር የምኖረው። በጣም ማረሳው አጋጣሚ ማለት ነው። እና ፒያሳ ነበር ተከራይቼ የምኖረው እና አንድ የላዳ ሹፌር ከሳምንት ጀምሮ እያፈላለገኝ ነበር። ከዛ በቃ አጠያይቆ አጠያይቆ መጣ። አለ እሱ ነው። አዎ እሺ ጥሩልኝ። በቃ ስመጣ መጥቶ ጥምጥም አለብኝ ማለት ነው። ምንድን ነው እንደዚህ ፈረንጆች ለስራ ፈልገው ሳምንት አልፎኛል አንተ መፈለግ ከጀመርኩ። ከዛ አገኘሁት ብሎ ደወለላቸው። በቃ በዚህ በዚህ ቀን በነጋታው 6 ሰዓት እንደዚህ ቦታ ይምጣሉ። መንግስት አለው ሁላ ነበር 10 ሚሊዮን ብር።
አዎ፣ እንዴት?
ይህ ሁሉ 10 ሚሊዮን ብር የሚከፍሉኝ ለምንድን ነው?
ለምንድን ነው?
ምን አይነት ስራ ቢሆን ነው? ከፍታ ስታሳይ እንዲህ ጭንቅላቴ እንዲህ ነው የተሰነጠቀው ሰውነቴ።
ምንድን ነው?
Porn ፊልም ነው እንድሰራ የፈለጉት እነሱ ያሳዩ።
በስመ አብ ወወልድ ወመንፈስ ቅዱስ።
አየሩ እንዲህ ክረምት ላይ ነው፣ ቀዝቃዛ ነው። እንዲህ በቃ ፊቴ ላብ ሲያጠምቀኝ ታወቀ።
በስመ አብ ወወልድ ወመንፈስ
ተነስቼ ከሐዋሳ ማር ሆቴል
ጥላቸው ነው የወጣኸው?
እንዴ መልስም አልሰጧቸውም። የሚገርም በቃ በሰዓቱ በጣም የሚያሳዝነኝ ውስጥ የነካኝ ነገር ከዚህ ውጭ ምንድን ነው ተሰራ ሴቶች መጀመሪያ አሳይታኛለች።
አብረህ የምትሰራቸውን?
አዎ፣ አራት ፈረንጆች አሉ። አንደኛዋ እማቃት ከኔው ጋር modeling የሰራች ልጅ ነች።
ገብታለች። እሺ ብላ እሷ
በቃ እዛ ላይ ፎቶ እንትን ተብሎ ተመርጣለች።
ተስማምታለች።
አዎ፣ ባትስማማ እዛ ጋር ፎቶ አይቀርብማ።
በስመ አብ ወወልድ ወመንፈስ ቅዱስ።
እንሰማለን አንፈርድም።
እንዴት ነው ጌታው? ቡናውን ወደድከው?
በስመ አብ፣ እንደዚህ አይነት ቡና በህይወት ዘመን ጠጥቼ አላውቅም።
ወደድከው? በጣም በጣም አመሰግናለሁኝ።
ብቻህን ስትንቀሳቀስ እያየሁ ነው ከቅድም ጀምሮና አይደክምህም? ብቻህን ሴት ልጅ ምናምን ቅጠር እንጂ ሆነች ምናምን ካንተ ጋር
ምን ላድርግ? ህይወትን ለመቋቋም ቤተሰብ ምናምን ሲመጣ ተጨማሪ ስራ እኮ ነው ይሄ። ህይወትን ግዴታ ለመቋቋም ስራ ገና እኔ አስራ ቤት ነኝ።
እውነት ስንት ዓመት ስንት ዓመት?
አስራ ቤት በዚህ እድሜ እንደዚህ አይነት ተፍተፎች በአንተ እድሜ እኮ እኔ ስራ አልሰራም።
አስራ ቤት። ምን ላርግ? በጣም አመሰግናለሁ በእውነት።
እኔ አሁን አንተ support ማድረግ አለብኝ። እንደዚህ አይነት ወንድሞቻችን support ማድረግ አለብኝ። እኛ ባለሀብቶች፣ የከተማው ባለሀብቶች እንደዚህ አይነት ወጣቶችን ነው support ማድረግ ያለብን። ገብቶሃል አይደል?
እውነት ነው። ፈጣሪ ያክብርልኝ።
አረ ደግሞ ስንት ነው ቡና?
ፈጣሪ ያክብርልኝ።
አንድ ቡና ነው የጠጣሁት።
በቼክ ነው።
ቼክ ነው። ብዙ ጊዜ cash አልይዝም።
አንድ ቀን እንደሚያየኝ እኮ አውቅ ነበር።
የኔ አባት ችግር የለም። አታልቅስ በእናትህ የኔ ጌታ።
30 ብር ነው ሂሳቡ።
30 ብር?
ቡናው 30 ብር።
35 ብር እጽፋለሁ። ሰው እንዳያይሽ፣ ሰው እንዳያይ።
በቼክ ቼኩን ሳስብ ባንክ ቤት እኮ 40 ብር ነው።
ሰው እንዳያይሽ።
ለቼክ እኮ ምንዛሬ፣ ለቼክ ምንዛሬ እኮ ምን በስራ እኮ ነው እዚህ ጋር ከያዝኩት።
ተቀበለኝ።
ለምንድን ነው በሰው ህይወት የምትቀልድ?
ባለሀብት አታከብርም።
ውጣ ውጣ።
እንዴት ነው ችጋራም ባለሀብት የሚከበረው? በቼክ 5 ብር tip።
አሁንም ደግሜ ላለው ሴቶች አካላዊ ጥቃት ካለበት ግንኙነት ራቁ። ሰው ምን ይለኛል ይሉኝታ አሊያም ለልጆቼ ብዬ ነው አይሰራም። ውድ ህይወታችን አንዴ ናት፣ ካጣናት መተኪያ የላትም። አርቲስት ዳግማዊት ፀሐዬ።
ዳጊ እንግዲህ ከባሏ ጋር በቅርብ ጊዜ እንደተፋታች እንደተለያየች ይታወቃል። አሁን ደግሞ ይህን መልእክት አስተላልፋለች። ከአቅም በላይ ከሆነ ውጡ እያለች ነው።
ኧረ ብርዱ እቀፈኝ ትያለሽ እንዴ? እዚህ ውስጥ የከተትኩት እንዳይበርደኛ ወይ እንደዚህ
ችግር አለ።
አውጥቼ አደረኩሽ።
እሱ ድረስ ከመጣሽ አይቀር ግን በደንብ ነው ይሄ ማባበል እኮ ነው። በደንብ ከኪልኝ አንቺ ሙሽጥ አለሽ ሙሽጥ ነገር ወይ ሚዶ ሚዶ የለሽም?
ጤነኛ አይመስለኝም።
ምን ሙሽጥ የማይዝ ቦርሳ ምን ቁም ነገር ይገኝበታል? ሙሽጣ ከዛ ግንቡ ጋር ሄጄ
ታከካለህ። ከርከሮ ነህ እንዴ አንተ ግንብ ጋ ሄዳ?
አንተ ናስቲ የሰፈር ነህ?
እኔ እንኳን እዚሁ ሰፈር ነኝ። ኮዬ ፍጬ ነው። እዚሁ
ኮዬ
እስቲ ሰፈር አሞግሳት እስቲ።
ኮዬ ፍጬ ሰፈራችን ቱሉ ዲምቱ እንሄዳለን። ኮዬ ፍጬ ፒጬ ፒጬ እየደወልኩ ካላነሳች ከፈለገች ኮዬ ፍጬ ፒጬ ፒጬ ተከባቢን ባባቢላን ከፈለጉ ኮዬ ፍጬ።
ፍጭ ፍጭ የምትልብኝ ምንድን ነው? ፍጭ ፍጭ የምትልብኝ?
እንደውም አንተ ራስህ ከፈለክ ራሱ ማለት ነው ፒጬ ፒጬ።
ኮዬ ፈጬ።
ጃፓን ውስጥ single ለሆኑ ሰዎች መንግስት ታክስ ሊያስከፍላቸው ነው። የሚወለዱ ልጆችና የህዝብ ቁጥር ጃፓን ውስጥ በጣም ስላነሰ ኤፕሪል 2026 ላይ bachelor tax የሚባል ህግ ሊተዋወቅ ነው። ያ ማለት ፍቅረኛ ከሌላችሁ ለመንግስት ግብር ትከፍላላችሁ ማለት ነው። ታዲያ ይሄ ከ single ኦች የሚሰበሰበው ታክስ ልጅ ለሚወልዱ ሰዎች ለልጃቸው ማሳደጊያ ይሆን ዘንድ ከተሰበሰበው ላይ መንግስት ይከፍላቸዋል። ስለዚህ የህዝብ ቁጥር ለማብዛት ጃፓኖች በደንብ እንዲዋለዱ መንግስት bachelor tax የሚባል ህግ ሊያስተዋውቃቸው ነው። ወይ ጉድ! ከሀገር መውጣት ያሰባችሁ ሰዎች ጃፓንን ከግምት ውስጥ ብታስገቧት ጥሩ ነው።
ይሄ ህግ ኢትዮጵያ ውስጥ ቢሆን single ኦች ይክፈሉ ቢባል አስባችኋል ስንት ሰው ሊከፍል እንደሚችል? እና ደግሞ በተቃራኒው ስንት ሰው ልጅ ሊወልድ እንደሚችል፣ የወለዱት ብር ይሰጣቸዋል ቢባል ተውት፣ አንድ ሰው 100 ሁላ የሚወልድ ይኖራል። የት አባቱ እያለ
ብሎ አባዬ።
እና እንዴት ነው ታዲያ እስካሁን ፍቅረኛ አልያዝክም?
ኧረ እማዬ እኔ እንደዚህ አይነት ነገር አላውቅም እኮ።
አይ እና እስካሁን ምንም አላውቅም እያልከኝ ነው?
ኧረ አባዬ ገና 29 ዓመቴ አይደል እንዴ? ሴት አላውቅም እኔ እንዴ።
ስልክ አንሳ፣ ስልክህ እየጠራ ነው። ቃልቤርጎ ማናት ደግሞ ቃልቤርጎ?
ቃልቤርጎ ማለት እኮ እንትን ልጅ እያለች ሆስፒታል ሞልቶ ማለት ነው ቤርጎ የተወለደች ልጅ ነች። ቃልቤርጎ በኋላ እደውልላታለሁ።
እንደዛ በለኝ።
እማዬ።
አንሳው ስልክ አሁንም እየጠራ ነው። አምጣ እህሉን። ማን የደወለው?
አይ አይ
ኤደን ውሽማ ማናት? ኤደን ውሽማ የምን ውሽማ ነው?
አይደለም።
ምንድን ነው?
ዋናውን ይዘህ ውሽማ አለ።
ተረጋጊ እማዬ፣ ጠጪ ጠጪ።
ውሽማ ማለት
አይደለም፣ የአባቷ ስም ውሽማ ነው። አይገርምም? በጣም የሚገርም። በኋላ እደውልላታለሁ። እማዬ ቢያ
እየበላሁ ነው።
ስልክህ እየጠራ ነው።
ችግር የለውም አለቃዬ ነው። በኋላ
አለቃ አንሳለት። እስኪ እንየው ግን ማን የደወለው?
አንሳው አልኩህ እኮ።
አይደለም።
አሳየንም።
አልሚ ሹገር
አይደለም፣ አልሚ ሹገር
ማለት ነው። አልሚ
ከራሹ ጋር
ተናገር ተናገር ተናገር። አልሚ ሹገር ማን
አይደለም እማዬ፣ ጠጪ፣ ተረጋጊ። ታዋርጂኝ ነው አንቺ።
ሰላም ነሽ? እንዴት ነሽ ማሬ?
ምነው አናፈኩ?
አረ ናፍቀሽኛል።
ሰላም ተቀዘቀዘብኝ።
አረ ቤተሰብ እንዴት ነው? ወንድምሽ እህትሽ? አምሮብሻል ደግሞ።
ምን ይሆናሉ? አመሰግናለሁ።
እንዴት ነው ታዲያ እንደዚህ ሆነሽ?
እኔ ደግሞ ስታረፍጂ ጊዜ የሆነ ችግር ያጋጠመሽ ምናምን መስሎኝ ፈርቼ።
አታሟርት፣ ሟርተኛ ሟርተኛ ነው።
እኔ እኮ ለአንቺ በማሰብ እኮ ነው የእኔ ፍቅር እናቴ። እንደሆነ ነገር ቢደርስብሽ እኔም ደረስብኝ ማለት አይደለም፣ የሟርት አይደለም።
እናቴ አረጀውብህ አረጀሽ ለማለት ነው።
ኧረ አይደለም፣ እኔ እናቴ ለማለት የእናቴ ምትክ ነሽ፣ ልክ እንደ እናቴ ነው ማየሽ፣ የምትንከባከቢኝ የኔ ሰው ማለት ነው።
አሽሙረኛ ጻድቅ ጻድቅ ያጩታል። እየሰደብኩ አይደል እንዴ?
አዎ፣ ምን ልበል ታዲያ?
ታዲያ ሰው ሲሰድብህ እሺ ነው የሚባለው?
አይደለም።
ቢሆንም ስድቤን ያጣጣልኩብኝ ይመስለኛል።
እኔ እኮ መሳደብ አንቺ ግን ምን ነው በጣም ፈላብሽ? ጥናዣ ሞጋጋ ባልዲ ራስ ባልዲ አቋም ምን እንደዚህ በጣም ተሽከረከርሽ? ጥናዣ ጥርሳለኝ ብለሽ ነው መሰለኝ ሙልጭ አድርጌ ነው የምሰድብሽ።
ገነፈለ።
እሺ ስለማታውቂ ነው፣ ስለማታውቂ ነው። ስንቷን ሴት ሙልጭ ጥርግ አድርጌ ሰድቤ እግሬ ስር ተንበርክከው የሚለምኑኝ አይነት ወንድ ነኝ። እሺ መላጣ
ተረጋጋ።
እንደዚህ ነው ወንድ ማለት።
የልቧ ደርሷል። እሷ መሰደብ ነው ይፈል አሁን ያው ኖር ችሏል። አያና ወጋ። ኧረ የምትሰሩ ሰዎች ግን ምናችሁን ነው የሚያማችሁ?
ከኔ ምን ነው የምትወጂልኝ?
ብርህን ማሬ። እኔ ደሃ ወንድ በጣም ነው የምጠላው።
እኔ ራሱ ባንኩ አለቀ እኮ፣ ሁሉም ጋር አስገባው በተንኩ በተንኩ።
በለጠ ብሬ ሀብታሙ አይደል እንዴ ስም ማሬ?
ወይዬ በለጠ ብሬን አምጣ። ለቆቆር ብለህ 20 ብር የተበደርከኝ ነው
ማሬ። ተሳስተሃል።
አመለጥክ አመለጥክ። አማኑኤል ባለፈው
የት ነው እንጂ ማሬ እኮ ብሩ የሚበትንበት አጥቶ እያማከረኝ ነው። የምን 20 ብር የምን ቆቆር ነው?
ትሰማለህ? የቆቆሬን 20 ብር አምጣ።
ምንድን ነው ቆቆር? ቆቆራሞች
እና ቆቆር ልጋብዝሽ?
ጭራሽ ልጋብዝሽ።
አይ እንዴት ነው አምሮብሻል እባክሽ።
አይ ነው ከውጭ ሀገር ገና መምጣቴ ነው። ስማማ የነበርኩበት ሀገር ያየሁት Vans Pro Max መኪና።
Vans Pro Max መኪና።
ቀይ ቢኖር፣ ወይኔ ቀይ ቢኖር እንዴት እንደምገዛው።
አውቀዋለሁ መኪናውን እኔ አውቀዋለሁ።
ኧረ አንቺ Pro Max አይደለም Vans Ultra የሚባል ባይሆን አውቃለሁ።
ጭራሽ። ጭራሽ ሳክስ።
You have no idea.
ሶስት አንድ አይነቶች።
እኔም ሄጃለሁ እና መለስተኛ ዲያስፖራ ነው የሚባለው። ምን መሰልሽ፣ እኔ ህንድ ነበር የሄድኩት። እዛ ህንድ ሄጄ የሆነ ሰዓት ላይ በሬ አየሁ። "Who is this cow?" አልኩኝ። "Moo" አለ። ከዛ በኋላ "This cow knows moo, moo is cow, moo" ብዬ አለፍኩትና አለፍ እንዳልኩ እባብ መነጽር አድርጎ ቻንድ ሲታሬ
እላሬ ከስክ
ከባቡ ላይ ነው ያወጣሁት። ስንት ይገመታል መሰለ? 10,200 ሚሊዮን ዳላር።
በነገራችን ላይ ታይላንድ የነበርኩ ጊዜ አንድ ታይላንዳዊ ነበረች ዊሃን የምትባል።
እሺ፣ ዊሃን።
እስቲ ተናፍጣ እንዲህ ስትወረውር እጄ ላይ ተለጠፈ። ያው ብዬ ሳየው ሰዓት ኤሌክትሮኒክስ ነው የሚናፈጡት፣ ጥቁር ነው።
I don't think ታይላንድ፣ እኔ ታይላንድ ነበርኩ፣ እንደዛ አላጋጠመኝም። ሲያስጠላ።
ያወራው ነገር ብዙ አልተመቸኝም። የሆነ ኮሚል ገያ ነገር አለበት።
እንዴ እየሰደብከኝ ነው?
በቋንቋ መሰዳደብ ተጀመረ።
በቋንቋችን እንሰደድ።
ጃዱ።
ካኩካ brother።
እንካ።
Happy happy birthday, happy birthday, happy birthday, happy happy birthday።
ምንድን ነው?
ሻማና ኬክ ነዋ።
አንጡ ጦረስ እንደዚህ ነው እንደዚህ ነው የምታከብርልኝ? ሌሎች ሴቶች እንዴት እንደሚያከብሯት ታውቃለህ?
አሃ ምን እንደጎደለ ገብቶኛል። መጣሁ መጣሁ።
ይሄ ምኑ ነው በእናታችሁ? አሃ አሽሙር ጀመርክ? መላጣ ነሽ እያልከኝ ነው?
በቃ ይቀየራል እንዴ ይቀየራል ይቀየራል።
የት ነው የምትወስደኝ?
ደርሰናል ደርሰናል። እንዳትገልጪ ይኸውልሽ።
ቀስ በል እሺ፣ እንዳትጥለኝ። የእኔ ፍቅር ያረፈድኩ አስቸገርኩ እንዴ?
ኧረ ምን ወጣሽ?
እና ከላፍቶ ጣፎ ሩቅ ሆኖ ነው መኪና ይዘህ የምትመጣው? ውስጥ ውስጥ ነው።
በቃ የእኔ ፍቅር አንድ ብቻ ልሞክር።
ምን ይስጠሽ ታዲያ?
10 ሊትር ጸበል ነው የጠጣሁት።
ለሴት ሲል ምንም ያደረገው ልጅ።
ለምን? አንድ ቆንጅዬ ልጅ ተዋወቅኩኝና ሃይማኖተኛ ወንድ ነው የምትወደው ሲባል ፊት ለፊቷ ሄድኩኝ። 10 ሊትር ጸበል ጠጣው እና አገኘሃት? አላገኘኋትም። ለካ ሙስሊም ነች።
አይ።
አዝናለሁ። አዛን አለ ሰግጄ የመጣው። አባ ዳቦ ግዛልኝ። ውይ አፈር ልብላ። ርቦ ነው? አዎ ከነጋ ምንም አልበላውም። ወዳጅ ዘመድ የለህም? ማንም የለኝም። ማንንም አላቅም። ባይተዋር ነኝ። ባይተዋር አይደለህም፣ እግዚአብሔር አለልህ። እግዚአብሔርን እንደ ወዳጅ ዘመድ ከወሰድከው የሰው ልጅ ምን ይሰራል? የማይከዳ የማይተው እግዚአብሔር ብቻ ነው። እውነት ነው። ስለ እግዚአብሔር ዳቦ ግዛልኝ። እግዜር ይስጥልኝ።
አይ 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 አይ።
አብሮ ይስጥልኝ።
እንዲንከባከባት እንጂ እንዲጠብቃት ማናዘዘው ወንዱን ሴቷን እንዲያጠቃ? ሴት ናት አካል ሴት ናት ሴት ናት።
ይህን መልእክት ያጋሩ፣
ለሴት ልጅ ሁሉ ፍትህን የምትሹ በዚህ ድምፅ duet በማድረግ ፍትህን ጠይቁ። ለቀነኒ ፍትህ። አይኖቻችሁን ክፈቱ፣ እውነትን ተመልከቱ። ይህ ለህግ ባለሙያዎች፣ ለሴት መሪዎች፣ ለሚኒስትሮችና ለሁሉም ተሟጋቾች የቀረበ ጥሪ ነው። ጥቃት ይቁም፣ ዝምታ ይብቃ በማለት በአንድነት እንቁም።
ቀነኒ ታናሽ እህታችሁ ብትሆንና ከፎቅ ላይ ወድቃ ብትሞት የወደቀችበትን ምክንያት የሚያረጋግጡ ብዙ ማስረጃዎች እያሉ፣ አይኗ አብጦ ፊቷ እስካይታወቅ ድረስ በልዞ ከንፈሯ ተቆራርጦና ደምቶ የነበረችበት relationship abusive እንደሆነ የሚያረጋግጡ ብዙ ነገሮች እያሉ ፍርድ ቤት በእሷ ጉዳይ ዝም ቢል፣ የፍትህ አካላት ምንም ባይሉ፣ በእሷ ጉዳይ ተጠያቂ ሆኖ ማረሚያ እንኳን የሚገኝ አንድ ሰው ባይኖር ምን ታደርጋላችሁ? እኔ በፍጹም ዝም አልልም። እናንተም ይህን ቪዲዮ copy link፣ share፣ duet እያደረጋችሁ ድምፅ ሁኗት። እውነታውን ሁሉም የኢትዮጵያ ሕዝብ እንደሚያውቅ ለቤተሰቧ እና
ተመልከቱት እዚህ ጋር።
AI ነው ጂጂዬ፣ check አስደርጊ። AI ማለት ነው ቪዲዮ ይሰራል።
ጉድ ስሙ የቀነኒን።
ሁኔታ የልጅቷ ፎቶ AI generated ነው፣ ከፈለግሽ ደግሞ check አድርጊ ብላ እየተከራከረች ያሳያል። እስኪ አብረን እንግዲህ check እናደርገዋለን። መለከቱት AI የሆኑ ሁለት ፎቶዎች አዘጋጅቻለሁ። እዚህ ጋር ደግሞ የቀነኒ የተደበደበችበት ፎቶዎች አሉ። ሁለቱን አንድ ላይ እዚህ Chrome ላይ እንገባና check የምናደርገው ይሆናል። Image detector ብለን search እናደርግና ገብተን image ኡን check ማድረጊያ method ነው። ይሄንን check image እንለዋለን። Photo from library እንላለን። ስለዚህ መጀመሪያ ላይ እዚህ ጋር እንደምትመለከቱት ምን አለ፣ AI generated የሆነ አንድ ፎቶ እመርጥለትና እሱን እዚህ ጋር check እናደርገዋለን። እንደምትመለከቱት ይሄ 99% ምንድነው AI generated ነው ይላል። ሙሉ ማለት ነው generated የተደረገው። Face manipulation ኑ ደግሞ ስንት percent ነው? 99%። ስለዚህ ይሄ completely ምንድነው AI generated የሆነ image ነው ማለት ነው። ስለዚህ አሁን ደግሞ ድጋሚ እንመለስና library ውስጥ አንዱን የቀነኒ ፎቶ select አድርገውና እዚህ ጋር done እለዋለሁ። አሁን reload እያደረገልን ነው። እንደምትመለከቱት ይሄኛው not likely to be AI generated ወይም deep fake አይደለም። ሙሉ ለሙሉ አይታችሁታል። Face manipulation የለውም፣ 0% ነው። Gen AI ዩ ደግሞ 1% ነው። ስለዚህ ይሄ completely AI generated የሆነ image አይደለም ማለት ነው። ላይ እንደተመለከታችሁት ሙሉ ለሙሉ በሚባል ደረጃ የልጅቷ ፎቶ AI generated ወይም ደግሞ deep fake የሆነ ፎቶ አይደለም። ስለዚህ ጫልቱ የምትባየው ልጅ completely ስህተት የሆነ information ነው ያሰራጨሽው።
የሚገርማችሁ ጫልቱ የምትባለው ዋይዲ ቶም ላይ በዛኛው ቻናል የለቀኩት ቪዲዮ አለ ዛሬ ማለት ነው። ገብታችሁ ያላያችሁ ሰዎች ይዩት። እዛ ላይ የቀነኒ አዱኛ ብዙ ፎቶዎች ተለቀው ነበረ ሰሞኑን ማለት ነው። So እነዛ ፎቶዎችም ቪዲዮዎችም AI ናቸው ብላ ወጥታ ጫልቱ የምትባለው ሴት ሰግጣ live ላይ የተከራከረች ነበር። Real አይደለም፣ በ AI ተሰርቶ ነው ማለት ነው። ሴት ልጅ ሆና ይሄንን ነገር ማመን ከብዷት የማይሆን ነገር እያወራች ነበር። ሰውን ምን ያክል አእምሮ manipulate እንደሚያደርግ ማለት ነው። እንደዚህ አይነት ነገር በጣም ነው የሚያበሳጨው፣ በጣም ነው የሚያናደው። ይሄ ልጅ እንግዲህ ገብቶ ነው እንግዲህ AI ፎቶን check ያደረገው። እናውቃለን ሁላችንም AI እንዳልሆነ፣ ግን በዚህ ደረጃ እንደዚህ መጨከን እኔ ለምን እንደሆነ አይገባኝ። ሰዎች የዛሬ ቪዲዮ ያያችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየታችሁን comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷንም on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ ረስቸው። ቪዲዮንም like አድርጉ። እዚህ ድረስ ካያችሁ ወዳችሁታል፣ like አድርጉ። በቀጣይ ባሪ ቪዲዮ እስክንገናኝ ሰላሙን ጤናውን አብዝቶ ይስጣችሁ። ቻው።